ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን፣ ኦርቶዶክስ እምነት ተከታዮች፣ ሙስሊሞችም አማኞቹም ሁላችሁም እንኳን ሰላም መጣችሁ ወደ እኔ ቤት። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። ፈሪሃ እግዚአብሔር ያደረበት ልጅ ይስጣችሁ። ሁላችሁንም ስለምታግዙኝ ስለምታበረታቱኝ ከልብ ነው የማመሰግነው። ሁላችሁንም እግዚአብሔር ያክብርልኝ እላለሁኝ። ያሰባችሁት ይሳካላችሁ፣ የልባችሁ መሻት ከኃጢአት በስተቀር ይፈጸምላችሁ። እግዚአብሔር ይችን ሰዓት ይችን ብርሃን የሰጠን አምላክ እግዚአብሔር ክብር ምስጋና ይግባው። አዲስ የሆናችሁ subscribe በማድረግ አግዙኝ፣ ነባሮቹ ደግሞ like በማድረግ ቪዲዮ ጀምሩት ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት እንዲሁ ለመናገር እፈልግና ግን አንዳንዴ ይጠፋብኛል። ለዚህ ነው የምጽፈው ማለት ነው። ዛሬ ይዤላችሁ የመጣሁት ህይወት ቀላል ናት፣ እያወሳሰብናት ከልክ በላይ በማሰብ ነው እንጂ ህይወት ቀላል ናት። ህይወት እውነት ህይወት ቀላል ናት፣ እንዳደረግናት ነው የምትሆነው። ከልክ በላይ በማሰብና አይምሯችን ላይ ድራማ ከልክ በላይ በማሰብ አይምሯችንን በማሰብ በመጨናነቅ በቃ ይሆናል አይደለ? እኛ የሆነ ጭንቀት ነገር ስናስብ እናወሳስበዋለን ነገሮችን፣ ትንሽ ነገሮችን ተወት ማድረግ የምንችለውን ነገሮች እናወሳስበዋለን። እኛ በምናወሳስበው ሰዓት ደግሞ አይምሯችን ራሱን የቻለ ድራማ በእኛ ላይ በህልም በቅዠት በምን እያስመሰለ እንትን ይልብናል ማለት ነው። እየተኛን መስሎን ስንቃዥ እንትን እንላለን እና ህይወት ራሱን የቻለች ቀላል ነች። እንደ ኖርን ነው፣ እንደ ኑሯችን፣ እንደ ሰው ሳይሆን እንደ ጎረቤት ሳይሆን እንደ ጎረቤትንም ሰላም ያውልልኝ እኔንም ሰላም ያደርገኝ እንላለን። ከዛ ውጪ ግን ህይወታችን ግን እንደ ራሳችን ከኖርናት ህይወት እንደ ራስ ነች ማለት ነው። እና ከአይምሮ ደግሞ አውጥተን በራሳችን ብንመለከት ነገር አይምሮ ውስጥ እንዳለው ሰዎች የራሳችንን ስራ ሁሉ ነገር አዙረን ስንመለከተው ሁሉ ነገር እንደ አይምሯችን እንዳለው አይደለም የሚሆነው ማለት ነው። እኛ ካስተካከልነው ነገሮችን ሁላ ቀለል ካደረግናቸው ቀለል ብለን መኖር እንችላለን። ህይወታችንን እኛ ነን መምራት ያለብን፣ አይምሯችንን እኛ ነን እንጂ እሱ ሊያዘን እሱ ሊመራን አይገባም አይገባም። እኛ የሰጠነውን ነው የሚቀበለውና እና ህይወታችንን ትርፉ ውስብስብ እናደርጋታለን። እንደ ራሳችን እንደ ቤታችን እንደ አቅማችን የምንሆን ከሆነ ህይወት ቀላል ናት። ለኖሩባት ጊዜም ለተጠቀሙባት ህይወት ቀላል ናት። እንዳደረጓት ነው የምትኖረው ማለት ነው። ከጤና ጋር እግዚአብሔር ጤና ይስጠን ከመድኃኒዓለም ጋራ ማለት ነው። ማድረግ የምንችለውን ሁሉ ማድረግ አለብን። ማድረግ የማንችለውን ደግሞ አንችልም ብለን ከመተው መሞከር፣ በቃ እንችላለን ብለን መሞከር ህይወታችንን ቀለል እንዲያደርግልን በቃ ይሄን ነገር ከባድ አድርገን ሳይሆን ቀለል አድርገን መሞከር፣ ሞክረነው ደግሞ የምንችል ከሆነ እንችለዋለን፣ የማንችለው ከሆነ እንተዋለን። በነገራችን ላይ በባህሪ እኔ በጣም ጠንካራ እናት ነኝ። መሞከር፣ መስራት፣ የምፈልገውን ነገር መሞከርና ማስተካከል በጣም የምወድና እንትን የምል እናት ነኝ ማለት ነው። እና እንደዚህ አይነት ነገሮች ብዙን ጊዜ እንትን እላለሁ ማለት ነው። መጡብኝ መሞከር። አንዳንዴ ደግሞ እንዴት ነው በቃ ከበድ ሲለን ጭንቅንቅ ሲለን ራሳችን የማንፈታው ከሆነ ውስብስብ ያደረግነው ነገር ከሆነ ረጋ ብለን እንደዚህ ቁጭ ብለን ብለን መተንፈስ፣ ስፖርት ነገር መስራት፣ ውሃ መጠጣት፣ የእግር ጉዞ ማድረግ ይሄንን በማድረግ ራሳችንን እንትን ለማለት እና ህይወታችንን ቀለል አድርገን ለመኖር ይረዳናል ብዬ አስባለሁ። እንደኔ አንዳንዴ እኔ ከራሴ ከተሞክሮ እንደማደርገው እኔ ውሾች ይዤ walk አደርጋለሁ። ቤት ውስጥ አንዳንድ ስራዎችን እሰራለሁ ወይ ቤት መጥረግ ይሆናል ምን ይላል የሆነ እንትን በሚለኝ ሰዓት በስራ ሳሳልፍ እንትን ይለኛል። እና ሁለተኛው ደግሞ እንግዲህ የህይወትን ቀለል አድርገን ማድረግ ያለብንን ሶስት አይነት ነገሮችን ነው ከራሴ ከተሞክሮ ይዤላችሁ የመጣሁት። ህይወት ቀላል ናት፣ አሁንም ካላወሳሰብናት ሶስተኛው ማለት ነው። ሁለተኛው ህይወት ቀላል ናት ካላወሳሰብናት፣ ከልብ በላይም ከልክ በላይም ካልተጨነቅን ህይወት ቀላል ናት፣ ራሳችን ካላወሳሰብናት ማለት ነው። ህይወታችንን አይምሮአችን ውስጥ የምናስበው ምን ተባልኩ፣ ምን ተደረግኩ፣ ምን ላደርግ ነው፣ ምን አልችልም፣ እችላለሁ በሚል ማለት ነው። አንድ ነገር ሳይሆን መጠንቀቅ ከሆነ ወዲያ ደግሞ መናደድም እንትን ማለትም እንደሌለብን ማመን አለብን። ጭንቀት የዛሬን ደስታና የነገን ተስፋ ነው የሚሰርቀው ጭንቀት ማለት ነው። ሁለተኛ ህይወትን ቀለል እንዴት እናደርጋለን? አወሳስበናት ከልክ በላይ ከተጨነቅን ደግሞ ጭንቀት የዛሬን ደስታ የነገን የዛሬን ጭንቀት የዛሬን ደስታና የነገን ተስፋ ነው የሚሰርቅብን፣ ሌባ ነው። ህይወት በጣም በቃ ብዙ ነገራችንን ነው ጭንቀት የሚሰርቅብን ማለት ነው። ይሄንንም ደግሞ እኛ ራሳችንን ማከም የምንችለው ማለት ነው። ህይወት ውስጥ ጥሩ መጥፎም ነገሮች ይፈጠራሉ። እነኚህን ነገሮች ግን በእውነታና ጥሩም መጥፎም ነገሮች ሊፈጠሩ ይችላሉ። በህይወታችን ውስጥ ግን እነኚህን ነገሮች በተቻለን መጠን ራሳችን እንትን ማሳለፍ ማሳመንን በጥሩ ነገር መለወጥ አለብን ማለት ነው። በቀለል አድርገን ቀለል አድርገን መቀየር እንችላለን። ከባዱን ነገር ቀለል አድርገን መቀየር እንችላለን ማለት ነው። አንችልም ብለን ያንን ነገር አንችልም ብለን ድርሻውን መኖር ካልተጠቀምንበትም ካልተጠቀምንበት፣ እቅድ ካላወጣንበት፣ ቀለል አድርገን መኖር ካልቻልንም ደግሞ ያው እንደዚሁ አይነት ለውጦች ላይመጡ ይችላሉ። መለወጥ አንችልም። በጭንቀት ውስጥ ነው የምንኖረው። ይሄንን ለማድረግ ግን ማለት ነው መለወጥ መቻል አለብን። ከጭንቀትም የተጨነቅንበትንም ቀላሉን ነገር ህይወትን እንዳትወሳሰብ የሚያደርገንን በከባድም ነገር ቢሆን በቀላል ነገር ለውጠን በተቻለን መጠን ማለት ነው እንትን ማለት አለብን ማለት ነው። ህይወታችንን ቀለል አድርገን ለኑሯችንም ለራሳችንም ማድረግ አለብን። ሶስተኛው ህይወት ቀላል ናት። ውስብስብ ግን ካደረግናት መሸከም ተሸክመናት መኖር ያቅተናል፣ ይከብደናል ማለት ነው። እና ህይወት ቀላል ናት። እና የሚከብደን ግን ምንድነው? ስንሸከማት ነው። ህይወት ቀላል ናት፣ ግን የምንከብደን ህይወት የሚከብደን ምን ሲሆን ነው? ስንሸከመው ምንድነው? ስናስበው፣ ስንጨነቅ፣ በቃ አንችልም፣ እችላለሁ። በነገራችን ላይ እኔ አልችልም የሚል ሰውም አልወድም፣ ራሴም ደግሞ አልችልም አልልም። በጣም እሞክራለሁ። እኔ በጣም ታታሪ እናት ነኝ። በጣም ጀግናና ታታሪ ጎበዝ እናት ነኝ። ስኬታም ነኝ፣ ስኬታማም ነኝ። በነገራችን ላይ በዚህኛው ላይ ባይኖረኝም በራሴ በህይወቴ ግን እግዚአብሔር ይመስገን በጣም ስኬታማ ነኝ። ማርያምን እኔ በጣም ነው ምስራቅን የምወዳት፣ በጣም ነው የማከብራትም፣ በጣም ነው የምወዳት። ምስራቅን ስወድ ልጆቿን ትወዳለች። ልጆቿን ስትወድ ሌላ ሰውም የመውደድ፣ ለሌላ ሰውም የማገዝ፣ የሌላ ሰውም እንትን የመረዳት አይን ይኖራታል ማለት ነው። እና አንዳንዴ ማለት ነው ብዙን ጊዜ ታሪክን መቀየር የምንችለው፣ ህይወታችንን ማስተካከል የምንችለው ወይ ሰው ብሎን ሳይሆን ወይ ምን ብሎን ሳይሆን ራሳችንን ህይወትን ቀለል አድርገን ሳንጨነቅ የምንችለውን ነገር ሰርተን የምናገኝ ከሆነ አግኝተን ባለችን ነገር ሁሌ ደስተኛ ሁሌ አመስጋኝ ስንሆን ህይወታችንን ቀለል አድርገን እንኖራለን። ግዴታ እኔ እዚህ ጋር የሆነ አዲስ ነገር አገኘች ያንን ነገር ዛሬ እኔ ማድረግ አለብኝ ብዬ ግዴታ አይምሮዬን ማወሳሰብ የለብኝም። እኔ አሁን በማድረግ ባለማድረግ ሳይሆን አንዳንድ ነገሮች የሆነ ካላግባብ እንትን የሚሉ ነገሮች ካሉ አሁን ያመጣሁት ባህሪ የሆነ በቃ አለ አይደል በጭንቅላቴ ውስጥ በጣም ነው እንትን የምላቸው እና እንቅልፍ እስከማጣት ድረስ እደርሳለሁ። እንደዚህ አይነት ነገሮችን አሁን እኔ በራሴ ላይ እያየሁ ማስተካከል እንዴት እንደምችል፣ እንዴት ነው የማስተካክለው የሚለውን እናንተንም ደግሞ ይጠቅማችኋል ብዬ ነው። እና ብዙን ጊዜ ባለንበት በስራችን ቦታ፣ በአንዳንድ ቦታ፣ በቤታችን ብዙ ነገሮች ውስብስብ ነገሮች ይመጣሉ። እነዛን ውስብስብ ነገሮች መፍታት ስንችል እኛው እናወሳስባቸዋለን። እንዲህ ለምን እንደሆነ፣ ለምን እንዲህ ሆንኩ፣ ለምን እንዲህ አደረኩ ሳይሆን መጠንቀቅ ከሆነ ወዲያ ደግሞ ችግሩን መፍታት፣ ቶሎ ወደ መፍትሄው መግባት፣ ቶሎ ወደ መፍትሄው መግባት እና መገላገል ነው እንጂ ያንን ነገር ይዞ መፍትሄም ሳናበጅለት እንደገናም ደግሞ ራሳችንንም እያስጨነቅን ራሳችንንም እንትን እያለን የምንል ከሆነ በጣም ከባድ ነው የሚሆነው። እና ህይወት እኛ በአግባቡ ከተጠቀምንባትና እኛ ካስተካከልናት ህይወት በጣም ቀላል ነች። ካወሳሰብናትም ደግሞ በጣም ከባድ ነች፣ ተራራ ነው የምትሆንብን ማለት ነው። ከምንም በላይ ህይወታችንን ደግሞ ቀለል የሚያደርግልን ወደ እግዚአብሔር መጠጋት፣ ጸሎት፣ እግዚአብሔርን ማነጋገር፣ ከእግዚአብሔር መጠየቅ፣ ጠይቁ ይሰጣችኋል ነው። ጠይቀን የተከለከልነው ነገር የለም። ካልተደረገልን ነገር እግዚአብሔር ይመስገን የተደረገልን ነገር ብዙ ነው። ክብር ምስጋና ይግባው የድንግል ማርያም ልጅ። እና ብዙን ጊዜ ህይወታችንን እኛው ነን ቀለል የምናረጋት፣ እኛው ነን ከበድ የምናደርገው። ባለን ነገር መደሰት ስንችል፣ ባለን ነገር በሰራነው ነገር ደስተኛ ስንሆን ህይወት ቀለል ትላለች ማለት ነው። ከሞላ ጎደል እኔ እንደው ይሆናል ብዬ ይጠቅማችኋል ብዬ ራሴ ከራሴ ተሞክሮ የህይወት እንደው መርሆች ምን ምንድን ናቸው? ህይወትን ካወሳሰብናት እንትን ውስጥ እንገባለን፣ ጭንቀት ውስጥ እንገባለን፣ ብዙ ነገሮችን ጉዳት ውስጥ እንገባለን። ቀለል አድርገናት ደግሞ ብለን ካለፍናት ደግሞ ቀለል ብላ የምትታለፍ ነች ህይወት ማለት ነው። ከመድኃኔዓለም ጋር በጸሎት፣ ከእግዚአብሔር ጋር በየሃይማኖታችሁ በጸሎት ማለት ነው። በምታምኑት በየጸሎታችሁ ህይወትን ቀለል አድርጋችሁ መኖርም ማለፍም መሻገር፣ ዛሬን ለነገ መሻገር እንችላለን። ለምን ሁል ጊዜ አዲስ ቀን እየተሰጠን ስለሚኖር ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ በሌላ ጊዜ ደግሞ መለስ ብዬ ይጠቅማችኋል ብዬ በምመጣው